መንግስት በትግራይ እያካሄደ ያለው ጦርነት የሚያመጣው ውጤት ለኢትዮጵያውያንና ለሀገራቸው አደገኛ እንደሚሆን በብዙ የውጭም የሀገር ውስጥም ተንታኞች ስምምነት እየተደረሰበት ነው። ኢትዮጵያውያን ሀገራችንን እንድናጣ ምክንያት የሚሆን ጦርነት ነው ብለው እንዳያስቡም መንግስት በሚቆጣጠራቸው መገናኛ ብዙሃኖች የሚያወጣቸው መረጃዎች እርስ በርስ የሚናከሱ፣ ተናባቢነት የሌላቸው፣ የጋራ አመራርና አጀንዳ ይዞ መንግስትን ይመራል ከሚባል ስብስብ የሚነገሩ የማይመስሉ መረጃዎች መውጣታቸው ሲታይ ደግሞ የችግሩን ውስብስብነት የሚያመላክት ብቻ ሳይሆን የኢትዮጵያና የኢትዮጵያውያንን እጣ ፈንታም አሳዛኝ የሚያደርግ እንዳይሆን ያሰጋል። መንግስት በትግራይ ጦርነት እስካሁን ሶስት ብሔራዊ ውሸቶችን ዋሽቶም ሀገሪቱን ለዲፕሎማሲያዊ ኪሳራና ዓለም አቀፋዊ ውርደት ዳርጓል የሚሉ ሰዎች ቀስ እያለ ሶስቱንም ውሸቶችን ማመኑ ደግሞ መንግስት ኢትዮጵያን የማትታመንና ዋሾ አድርጎ ለዓለም አቅርቧል በሚል እየተቹትም ነው። አንድም ሲቪል አልገደልኩም ሲል የነበረው መንግስት ሲቪል መግደል ብቻ ሳይሆን ጅምላ ጭፍጨፋን ፈጽመሃል፣ ለዛውም ከጎረቤት ሀገር ሰራዊት ጋር ተባብረህ ሲሉ የዓለም ሚዲያዎችና ሰብአዊ መብት ተቋማት በአደባባይ ዋሾነቱን አጋለጡበት። መንግስትም አጣራለው፣ ወንጀል የፈጸሙ ካሉ ለህግ አቀርባለው ወዘተ ሲል ከርሞም በመጨረሻም እኛ እኮ የተደፈርነው በሳንጃ ነው፣ የእነርሱ ሴቶች በወንድ አካል ነው የተደፈሩት ወደሚል ንጽጽር ገባም። ለ4 ተከታታይ ወራት የኤርትራ ሰራዊት አልገባም ብሎ ከተሟገተ በኋላ ገብቷል፣ ግን ሮኬት ስለተተኮሰበት ነው በሚል የቀደመ ንግግሩ ውሸት መሆኑንም አመነም። በትግራይ ውስጥ የሚካሄድ ጦርነት የለም በማለት ለነጩም ለጥቁሩም ለፈረንጁም ለአፍሪቃም ሲናገር የነበረው ይኸው የኢትዮጵያ መንግስት ጦርነቱን በ3 ሳምንት አጠናቅቄዋለሁ፣ ከዛ ወዲህ ጦርነት የለም ሲል ህዳር 21 2013 ዓ.ም ተናገረም።
በአጭር ጊዜ ብለናል፣ በአጭር ጊዜ ጨርሰናል። ህገ መንግስት ጥሶ አጠቃን። በ3 ዓመት ሳይሆን በ3 ሳምንት ጨረስነው።
ይህ ንግግር አሻሚ አይደለም። ጦርነቱ በ3 ሳምንታት ውስጥ የተጠናቀቀ መሆኑን፣ ከዚህ በኋላ ጦርነት እንደማይኖር፣ የመንግስት ዋነኛ ትኩረት ትግራይን መልሶ መገንባትና እርሱ ጁንታ እያለ የሚጠራቸውን ሰዎች መያዝ ነው። ይሁን እንጂ ህዳር 21 2013 ጦርነቱ አብቅቷል ሲል የተናገረው መንግስት መጋቢት 25 2013 በትግራይ ክልል ጦርነቱ መቀጠሉን አመነና አስቸጋሪ ጦርነት እየተካሄደ ነው አለ።
እኛ ከምንገነዘበው በተለየ እጅግ አድካሚና አታካች ኦፕሬሽን የሚጠይቅ መሆኑን መገንዘብ ያስፈልጋል። 3 ወርም ልናጠፋው አልቻልንም። የሚታየን ጠላት ማጥፋትና ተደብቆ የሚመሳሰል ጠላትን ማጥፋት አንድና ያው አይደሉም። አስቸጋሪና አታካች ናቸው።
መንግስት ይህንን አስቸጋሪና አሰልች ያለውን ጦርነት የሚያካሂደው አሸንፊዋለሁ፣ ደምስሼዋለሁ፣ ለአንዴና ለመጨረሻ ጊዜ ጨርሼዋለሁ ከሚለው ህወሓት ጋር መሆኑ ለሰሚው ግራ ነው። ህወሓት ስንት ጊዜ ነው የሚደመሰሰው የሚለውን ጥያቄ የሚያጭረውም ይሄው ነው። መጀመሪያ አብቅቶለታል የተባለው ህወሓት እንዴት አሰልችና አስቸጋሪ ጦርነት ማድረግ ቻለ የሚለውንም ያስከትላል። መንግስት በዚህ ጉዳይ ላይ በተለያዩ ባለስልጣኖቹ የሰጣቸው ፍጹም የተራራቁ መረጃዎችን እንመልከት። ህዳር 21 2013 ዓ.ም በህዝብ ተወካዮች ምክር ቤት ውስጥ የድል ሪፖርት በቀረበበት ዕለት ከተሰሙ በርካታ የድል አድራጊነት መግለጫዎች መካከል በ3 ሳምንታት መቀለ ገባን ተብሎ ሲነገር የህወሓትን ባለስልጣናት ብቻ ሳይሆን ሚስቶቻቸውንና ልጆቻቸውን ይዘው ሲሸሹ ከቤተ መንግስት እየተከታተልናቸው ነው የሚለውን ብዙዎች ያስታውሱታል።
ትናንትና ማታ ከምሽቱ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ከ situation room ውስጥ አብይ አዲና ሀገረ ሰላም መካከል የነበረውን መተረማመስ ስናይን ያደር ነው። Live ነው የምናየው የጠላት እንቅስቃሴ። ማታ አላጠቃናቸውም። ምክንያቱም በሽሽት ውስጥ ሚስቶቻቸውን ልጆቻቸውን ይዘው ሄደዋል።
ይህ እንኳን የህወሓት መሪዎች ቤተሰቦቻቸውን ጭምር መከታተልና መቆጣጠር የሚችል አቅም እንዳለ የሚያሳየው ንግግር በተደመጠ ጥቂት ቀናት ውስጥ ግን ከመንግስት የተሰማው ተማጽኖ ሌላ ነበር። ይኸውም የህወሓት ሰዎች ያሉበትን ላሳየ ወይንም ይዞ ላቀረበ 10 ሚሊዮን ብር ወሮታ እንከፍላለን የሚል ነበር። ቀድሞ ነገር ጠቅላይ ሚኒስትር አብይ short memory ያለው ያሉት የኢትዮጵያ ህዝብ ግን ከ situation room ስትከታተሏቸው አልነበረም ወይ? ድንገት አፋልጉን ማውጣታችሁ ለምንድን ነው ብሎ ለመጠየቅ እድል አላገኘም። መንግስት ህወሓትን እንዳይመለስ አድርጌ ደመሰስኩት፣ ጦርነትም የለም የሚለውን ዜና በእያንዳንዱ የኢሳትና ኢቲቪ የፋናና ዋልታ ፕሮግራምና ዜናዎች ላይ ነግሮናል። በትግራይ ክልል የሚካሄድ ጦርነት የለም፣ በ3 ሳምንታት ጨርሰነዋል፣ የቀረው የፖሊስ ስራ ነው ተብሎም ነበር።
የህዳር 21 2013 ንግግር እንዲህ ይላል።
ህገ መንግስት ጥሶ አጠቃን። በ3 ዓመት ሳይሆን በ3 ሳምንት ጨረስነው።
በእርግጥ ይህ ንግግር የአፍ ወለምታ አሊያም ለአንድ አዳራሽ ፍጆታ ተብሎ የተነገረ እንዳልሆነ ከዛ በኋላ የተነገሩት ንግግሮች ማሳያ ናቸው። የተለያዩ የመንግስት ባለስልጣናት ጦርነቱ አልቋል፣ አሁን ግለሰቦችን እያሰስን ነው የሚለውን ንግግር ለኢትዮጵያውያንም ሆነ ለዓለም ሕዝብ የተነገረው በተደጋጋሚ ነው። ከነዚህ ውስጥ አንዱ ደግሞ የካቲት 5 2013 ዓ.ም የተሰማው የኢታማዦር ሹሙ ንግግር ነው።
እንዳይመለሱ አድርጎ ደምስሷቸዋል። አልቋል እኮ። እኛ እኮ ደብረ ጽዮን የት ነው ያለው፣ ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። የምንዋጋው ሬጂመንት እና ብርጌድ የለም።
የምንዋጋው ሬጅመንትና ብርጌድ የለም ከሚለው የጠቅላይ ኤታማዦር ሹሙ ንግግር በተጨማሪ ህወሓት በአሃድም ሆነ በዩኒት ደረጃ የለም የሚለው የጦር ኃይሎች ጠቅላይ አዛዥ ንግግርም አለ። እርሳቸው ታህሳስ 4 2013 መቀለ ሄደው ከፍተኛ መኮንኖችን አነጋገሩ በተባለ ጊዜ ይህንን ብለው ነበርና።
ይሄ ሰራዊት የተሰጠውን mission፣ የመጀመሪያውን mission 100% አሳክቷል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በ unit መልክ የሉም።
በዚህ መልኩ በአሃድ ደረጃ የለም፣ በዩኒት መልክም የለም የተባለው ህወሓት አሁን ደግሞ ማሰልጠኛዎች ያሉት፣ አሁንም በመድፍና ሚሳይል ውጊያ የሚደረግበት፣ አውሮፕላን ድብደባና የጦር ጀት የሚካሄድበት የጦርነት ቀጠናን እያስተናገደ እንደሆነ ተነገረ። ይህኛው ንግግር የተሰማው ደግሞ ባሳለፍነው ማክሰኞ ሚያዝያ 5 2013 ነው።
በእነዚህ አካባቢዎች ትናንሽ ማሰልጠኛዎች ነበሩት። እንደገና ይሄ የጁንታው group መሪዎች ራሳቸውን የሚጠብቁበትም ሰራዊት ነበራቸው። የሰራዊቱ መጠን ወይም ወታደር ነበራቸው። ሰራዊት ከሚባል ወታደሮች ነበሯቸው። ስለዚህ እነዚህን ሰዎች ለመያዝ የእነሱን ከቦ የሚከላከላቸውን ኃይል ማጥቃትና መደምሰስ ስለነበረ እነዚህን አጥቅተን ሙሉ በሙሉ ተደምስሰዋል።
ያ በአሃድም በዩኒትም ደረጃም የለም የተባለው ህወሓት፣ መኪናውን ጥሎ ስልጣኑን ተነጥቆ እግረኛና የፍትህ ተሳዳጅ ሆኗል የተባለለት ህወሓት አሁን ጭራሽ ማሰልጠኛ ያለውና ወታደራዊ ትምህርት የሚወስድ ኃይል ያደራጀ ቡድን ሆኖ እየተገለጸ ነው። አንድ ጊዜ short memory ያለው የተባለው የኢትዮጵያ ህዝብም ደመሰስናቸው የተባለው ህወሓት እንዴት መንግስት አሁንም ታንክ የሚንቆራጠጥበት፣ ሚግ የሚምዘገዘግበት፣ መድፍ የሚተኮስበት ሆነ ብሎ መጠየቅ አልቻለም።
TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም።
ይህ በንፋስ ላይ የተበተነ ዱቄት ነው የሚለው ንግግር ከተሰማ አንድ ወር እንኳን ሳይሞላው ነው እንግዲህ እንደገና አዳዲስ የድምሰሳ ዜናዎች የመጡት። አሁንም ለብዙኛ ጊዜ ከዚህ በኋላ እንዳያንሰራሩ አድርገን ደመሰስናቸው ተብሏል።
እነዚህን አጥቅተን ሙሉ በሙሉ ተደምስሰዋል።
በአሃድም በዩኒትም ደረጃ የለም፣ ከመኪናም ወርዶ እግረኛ ሆኗል፣ የፍትህ ተሳዳጅ ነው፣ አየር ላይ እንደተበተነ ዱቄት ሆኗል ወዘተ ይባል የነበረው ህወሓት አሁን ደግሞ ማሰልጠኛ ያለው፣ በሁሉም የውጊያ መንገዶችና የመዋጊያ መሳሪያዎች መንግስት እንዲዘምት ያስገደደም፣ በስምንት ግንባሮች የሚፋለም ወዘተ ተደርጎ እየተነገረን ነው። እነዚህ የመንግስት ንግግሮች እርስ በርሳቸው የሚጣረሱም የማይስማሙና እርሱን እንዳይታመን እንዳደረጉት ብዙዎች ይስማማሉ። የፌዴራሉ መንግስት በትግራይ ጦርነት ስለገጠመው ህወሓት ከተናገራቸው ንግግሮች እስካሁን እውነተኛ ሆኖ የተገኘው ድርጅቱን ከመቀለ አባርሬ የራሴን ሰዎች ሾሜያለሁ የሚለው ብቻ ሳይሆን አይቀርም። ከዛ ውጭ ጦርነቱ አልቋል፣ አንድም ሲቪል አልተገደለም፣ የኤርትራ ጦር አልገባም ወዘተ የሚሉ ብሔራዊ ውሸቶች መሆናቸውን ግን እርሱ መንግስት አምኖ አረጋግጧል። ጦርነት ላይ ያለን ፊት የተመታ ማለት አይሰራም፣ እኛ የተደፈርነው በሳንጃ ነው ወዘተ በሚልም አምኗል። የኤርትራ ሰራዊት አልገባም በማለት በአደባባይ 1010% እርግጠኛ ሆኖ ሲናገር የነበረው መንግስት የኤርትራ ሰራዊት ገብቷል፣ ግን ሮኬት ስለተተኮሰበት ነው ሲል የራሱን ውሸት አርሟል። በሀገሪቱ ህገ ሐሰተኛ መረጃ ለህዝብ ማሰራጨት ቢያንስ እስከ 3 ዓመት የሚያሳስር ወንጀል ቢሆንም የመንግስት ሹማምንት ግን እንዲህ ያሉ ውሸቶችን ሲደረድሩ የጠየቀ አቃቢ ህግም ሆነ ፍርድ ቤት የለም ይላል አንድ የህግ ባለሙያ። በእርግጥ መንግስት እንዲህ የተራራቁ ውሸቶችን ለመዋሸት ለምን ፈለገ? ሲውል ሲያድር የራስንም የሀገርንም ክብር ማዋረድ አይሆንምን? ከዚህ ውሸት ምን ማትረፍ ይቻላል? በጥቅሉ ጦርነቱ እንዳለና እየተካሄደ እንደሆነ አምኖም ኢትዮጵያውያንን ለእናት ሀገር እያለ ልክ እንደ ደርግ ጥሪ ቢያቀርብ አይሻልም ወይ የሚሉትን ጥያቄዎች የሚያነሳው ደግሞ በቀድሞ ስርዓት ወታደር የነበረ አሁን በፖለቲካ ስራ ላይ የተሰማራ ባለሙያ ነው። በእርግጥ እነዚህን ጥያቄዎች መመለስ የሚችለው ራሱ መንግስት ብቻ ነው። ይሁን እንጂ ጦርነቱ አልቋል ብሎ የዋሸ መንግስት፣ በጦርነቱ ኤርትራ አልተሳተፋችም ብሎ የቀጠፈ መንግስት፣ አንድም ሲቪል አልተገደለም ብሎ የማለ መንግስት ጦርነቱን ህወሓት ጀመረው ሲለንስ እንዴት እንመነው ብለው የሚጠይቁ ሰዎች ቁጥራቸው ከቀን ወደ ቀን መጨመሩም መካድ አይቻልም። ይህን ጉዳይ መጠርጠር የጀመሩ ሰዎችም ጠቅላይ ሚኒስትሩና ሹማምንቶቻቸው የተናገሯቸው ንግግሮች በማኝነት ይጠቅሳሉ። ላብነትም በህዳር 21 የጠቅላይ ሚኒስትሩ የፓርላማ ውሎ ላይ አቶ ኢሳያስ አፈወርቂን የአየር ኃይል ግብን ያስጎበኘናቸው የጦርነት ዝግጅታችንን ለመግለጽ ነው ሲሉ የተናገሩትንም ይጠቅሳሉ።
Special force ሰልፍ ሲያሳይ ምናምን ማየት ጀምረዋል። ምን capability እንዳለው ቁጥሩን አያውቁትም። የ Air Force reform ም በግርድፉ ያውቃሉ፣ ሙሉ አያውቁም። ታስታውሱ ከሆነ ከውጊያው ጥቂት ቀናት በፊት Air Force እናስጎበኝ ነበር። አንዳንዶቻችሁ እንኳን በልባችሁ ወይም በፌስቡክ ለምንድን ነው Air Force የሚታየው ብላችኋል። ያኔ ሆን ብለን ነው፣ Air Force ኡ ያው የምታውቁት ነው፣ አዲስ ነገር የለም ብለን ያሳየናቸው። የተዘጋጀነውን ነገር ጠላት እንዲያውቅ ስለማንፈልግ።
እንዲህ ያሉ አጋጣሚዎች በጦርነቱ የመጀመሪያ ደቂቃዎች የህወሓቱ አቶ ሴኩ ቱሬ ጌታቸው የ45 ደቂቃ መብረቃዊ እርምጃ ወሰድን በማለት መንግስት ጦርነቱን ህወሓት ጀመረው በማለት የሚያደርገውን ንግግር በአንጻራዊነት ተቀባይነት እንዲያገኝ አድርጓል ቢባልም የፌዴራሉ መንግስትም ለጦርነቱ ዝግጅት ያደርግ እንደነበረ ያጋለጠ ሀቅ ነው። ከዚህ በተለይ የብልጽግና የመገናኛ ብዙሃን ደጋግመው ከሚያነሱት የሴኩቱሬ የ45 ደቂቃው መብረቃዊ እርምጃ በፊት ጦርነት መካሄዱ እንደማይቀር ራሱ የፌዴራል መንግስትም ቀድሞ አሳውቋል በማለትም ያነሳሉ። ህወሓት ምርጫውን ካካሄደም እናቶችን የሚያስለቅስ፣ ወጣቶችን የሚጨርስ፣ ህንፃዎችን የሚያፈራርስ ጦርነት እንደሚካሄድ ሚያዝያ 29 2012 ዓ.ም ማለትም የጥቅምት 24 2013 ጦርነት ከመጀመሩ ከ6 ወራት አስቀድሞ ተነግሮ ነበርና።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ስልጣን የሚፈልጉ የፖለቲካ ኃይሎች የሐሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራሉ። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። የኢትዮጵያውያን ጫንቃ ይህንን ከሚሸከምበት ደረጃ አልፏል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ አገር አተራምሳለሁ የሚለው ማንኛውም ኃይል እንደማንታገስ ከወዲሁ በግልጽ ለመንገር እንፈልጋለን።
መንግስት ከህወሓት ጋር ወደ ጦርነት እንደሚገባ በጠቅላይ ሚኒስትሩ አንደበት ብቻ ተነግሮ አላበቃም። የቀድሞ የህወሓት አመራርና የድርጅት አገልጋይ የነበሩት አቶ ዛዲግ አብርሃም ህወሓት ምርጫ ካደረገ እርሳቸው አመራር የሆኑበት ብልጽግና በቀድሞ አለቆቻቸው ላይ ጦርነት እንደሚከፍት በማያሻማ ቋንቋ ሐምሌ 7 2012 ዓ.ም ማለትም የጥቅምት 24ቱ ጦርነት ከመጀመሩ በፊት በኢትዮጵያ ቴሌቪዥን ተናግረው ነበር እንዲህ በማለት።
TPLF day one ያደረገው ነገር ጦር የሚያሳብቅ ነበር። Day one ያደረገው ነገር ነው። አሁን ትዕግስቱን እንደ ፍርሃት እየቆጠረ እዚህ ደረጃ ደርሷል። ጭራሽ ራሱን ህገ መንግስቱን መጣስ፣ የራሴን ምርጫ አደርጋለሁ ብሎ በጣም የሚያስቅ ነገር እየሞከረ ነው። ያን መንግስት አይፈቅድም፣ ፓርቲውም አይፈቅድም። የሚመጥነውን እርምጃ የሚወሰድ ይሆናል።
ጊዜው ሲደርስ ማለት ነው። ግን ከዚህ ሁሉ በፊት EPLF መሪዎች ቢያስተውሉት አሁን ያለው መንግስት እንደነሱ እንደነበረው ጦር መሳሪያ አለው፣ ወታደር አለው፣ security አለው፣ ታንክ አለው፣ መድፍ አለው። እንዲያውም የተሻለ ታንክና መድፍ። ይህን ለእንደዚህ አይነቱ ነገር ማዋል ከፈለገ ቀላል ነው።
ጦርነቱ አብቅቷል፣ የኤርትራ ጦር አልገባም፣ አንድም ሲቪል አልተገደለም ሲል የነበረው መንግስት ህወሓት ጋር ወደ ጦርነት የገባሁት ሳልዘጋጅና ሳላስብ በተፈጸመብኝ ጥቃት ነው በማለት የሚነግረንስ እንዴት ማመን እንችላለን የሚሉ ሰዎች ቁጥር መጨመሩም ለዚህ ነው። ሚያዝያ 29 2012 ህወሓት የጨረባ ምርጫ ካካሄደም ጦር እንደሚያዘምት የነገረን መንግስት በፓርላማ ከአቶ ኢሳያስ ጋር አየር ኃይልን ያሳየናቸው የጦር ዝግጅታችንን ለማሳወቅ ነው ብሎ የተናገረ መንግስት በትግራይ ምርጫ ከተካሄደ ሊዘምት የሚችል የተሻለ ሰራዊትና ትጥቅ አዘጋጅተናል ብሎ በአፈቀላጤዎቹ በኩል የተናዘዘ ኃይል ጦርነቱ በህወሓት እንደተጀመረ መግለጹ መጠርጠር የጀመረው ጦርነቱ ተጠናቋል፣ ኤርትራም አልገባችም፣ አንድም ሲቪሊያንም አልገደልኩም የሚሉትን ሀሰተኛ መረጃዎችን ሀሰት ስለመሆናቸው ማመኑና ማስተባበያም ስለመስጠቱ መታወቁ ነው ይላል አንድ ባለሙያ። እነዚህን ሀሰተኛ ማስረጃዎች ሲነግረን የከረመው መንግስት በኋላ እንዳስተባበለው ሁሉ ለአንድ አጭር ዓላማና ምክንያት ይጠቅመኛል ብሎ ባሰበ ወቅት ጦርነቱን የጀመርኩት እኔ ነኝ ብሎ እንደገና ላለማሳበብ ውስጥ ምን ዋስትና አለ ሲልም ያክልበታል። እስከዛው ግን ሁለት ጥያቄዎችን እናንሳም። ከህዳር 21 ጀምሮ እስከ ባለፈው ሚያዝያ 5 ድረስ ሙሉ ለሙሉ ደመሰስ ነው የሚባልለት ህወሓት ስንት ጊዜ ነው ሙሉ ለሙሉ የሚደመሰሰው? ስንት ህወሓት ሳለ? አበቃን። ቸር ያሰማን።